በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች ወገኖቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ቸርነት ጾማችን ጀምረናል። እንደ እግዚአብሔር ፈቃድ ዛሬ የምንማረው በማቴዎስ ወንጌል ምዕራፍ 4 መድኃኒታችን ኢየሱስ ክርስቶስ በሥጋ ተገልጦ የተፈተናቸውን ፈተናዎች ነው የምናየው። እንግዲህ እንደ እግዚአብሔር ፈቃድ እግዚአብሔር እንዲያስተምረን ፈቃዱ ይሁን። ከዚያ በፊት አንድ ዜማ ላሰማችሁ። ቅዱስ ኤጲፋንዮስ በቅዳሴው 49 ላይ የተናገረው የደረሰው ድርሰት ነው። ወረደ እንዘ ኢይትሐወስ እመንበሩ ወኢያንቀለቅል እመካኑ። ከመንበሩ ከቦታው ሳይለይ ሳይንቀሳቀስ ወረደ ነው ሐሳቡ። እንግዲህ ሰማያዊ አምላክ ሁሉን ፈጥሮ የሚገዛ ጌታ ከመለኮታዊ ባህሪው ሳይለይ፣ ከባህሪ አባቱ ከአብ ከመንፈስ ቅዱስ ሳይለይ ወደዚህ ምድር ወርዶ ስጋችንን ነስቶ ከድንግል ማርያም ያድነን ዘንድ ፈቃዱ ሆነ። በላይ ሳይጎድል በታች ሳይጨመር፣ እንዘ ኢያሐጽጽ በላዕሉ ወኢይትዌሰክ በታሕቱ፣ በላይ ሳይቀነስበት በታች ደግሞ ሳይጨመርበት ማለት ነው። እና አምላካችን ወደ ምድር ወረደ የሚለውን መታሰቢያ አድርገን ዘወረደ ብለን የምናከብረው ሳምንት ነው። በዚህ ጾም ጾመ ሕርቃልም ይባላል። እንግዲህ ከመለኮታዊ ባህሪው ሲለይ፣ አምላክነቱ ሳይለወጥ፣ መለኮታዊ ባህሪው ሳይጠፋ፣ ፍጹም አምላክ ፍጹም ሰው የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 4 ላይ ፍጹም ትሕትና እናያለን። 40 መዓልት 40 ሌሊት ከጾመ በኋላ ዲያብሎስ ሊፈትነው መጣ ይላል። ክርስቲያኖች ወገኖቻችን፣ በእውነት አሁን እግዚአብሔር ዘፈታኝ፣ ዲያብሎስ ፈታኝ፣ በፈቃዱ ፈተናን ድል የምንነሳበትን መንገድ ያሳየን ዘንድ ወዶ ፈቅዶ ለዲያብሎስ ስልጣን ሰጠው ይፈትነው ዘንድ። ምን አይነት ትሕትና ነው በእውነት! ሌላው መምህር በደቀ መዝሙር ሊፈተን አይችልም። እሱ ፍጹም ደቀ መዝሙር የሚባልም አይደለም። ትሁት ነው፣ የተዋረደ ነው። ነገር ግን እንዳልኳችሁ የስናችንን እንዴት እንድንወጣ ያስተምረን ዘንድ ፈቃዱ ስለሆነ ነው። የመጀመሪያው ፈተና እንደራበው ፊቱ እንደጠወለገ አይቶ ይላል፣ በስጋ ቀርቦ እመሰ አንተ ወልደ እግዚአብሔር ለእላንቱ አእባን ይኩና ኅብስተ፣ አንተ የእግዚአብሔር ልጅ ከሆንክ አንተ ወናል እንበላ ዘንድ እነዚህን ድንጋዮች ዳቦ አድርጋቸው የሚል ነበር የመጀመሪያው ፈተናው። በስስት ፈተነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና መለሰለት፣ አኮ ክመ በኅብስት አላ ዘይወፅእ እምቃሉ ዘይወፅእ እምአፉሁ ለእግዚአብሔር፣ እምቃል ዘይወፅእ እምአፉሁ ለእግዚአብሔር፣ ከእግዚአብሔር የሚወጣ ቃለ እግዚአብሔር ጭምር እንጂ የሰው ልጅ በህብስት በእንጀራ ብቻ አይኖርም ብሎ ስስትን በትህርምት አሸነፈው፣ ድል ነሳው። እንግዲህ ዲያብሎስ ድንጋዩን ደርግ በአንድ በኩል ስስቱን እተቻለሁ ብሎ ነው። በሌላ በኩል ቢፈጽም ለሰይጣን ታዛዚ ነው ብዬ ፈትነዋለሁ ነው። ባያደርገው ደግሞ አይችልም እላለሁ ነው ሀሳቡ። እግዚአብሔር ግን ሁሉን የሚያውቅ አምላክ ስለሆነ ፈተናን እንዴት ድል እንድንወጣ ሲያስተምረን ምን አለ? ሰው በእንጀራ ብቻ አይኖርም ብሎ ድል ነሳው ማለት ነው። ሁለተኛው ፈተና ወደ ኢየሩሳሌም ወደ ቅድስት ሀገር አወጣውና በህዋረ ቤተ መቅደስ ላይ አቆመው ይላል። እዚያ መላእክት አንተን ይጠብቁሃል እንዳትሰነካከል በዳዊት መዝሙር እንደተጻፈ ማለት ነው። እና ከዚህ ተወርወር አለው፣ ወደ ምድር ተወርወር አለው። ክብር ይግባውና ክርስቶስ መልሶ ምን አለው? ኢታመክሮ ለእግዚአብሔር አምላክከ፣ እግዚአብሔር አምላክህን አትፈታተነው፣ አትፈታተነው፣ ሁሉን የሚችል አምላክህን አትፈትነው ብሎ ትዕቢትን በትህትና ድል ነሳው። ሶስተኛው ፈተና ወደ ተራራ ወጣው ይላል። ከዚያ መንግስታተ ዓለምን አሳየው ይላል። በእውነት እግዚአብሔር የሚያይ ዲያብሎስ የሚያሳይ ሆኖ አይደለም። እንግዲህ እንዳልኳችሁ በስጋ የተገለጠ ስጋን የለበሰ አምላክ የዓለምን ብልጽግና፣ የዓለምን ክብር፣ ያሸበረቀውን የዓለም ክብር ሁሉ አሳየው ይላል። እና ካሳየው በኋላ ሰገድከ ይህን ሁሉ እሰጥሃለሁ አለው ይላል። ይሄ ደግሞ ፍቅረ ንዋይ ነው የሚባለው። ማን ሰጪ ማን ተቀባይ እንደሆነ ደግሞ አስቡት። ለእግዚአብሔር ምን ያህል ፍጹም ትሕትና እንዳዳነን የአምላካችን ትሕትና ይገርማል እኮ በእውነት። እንዲህ አለው መልሶ ምን አለው? ሑር እድኅሬየ ሰይጣን። ሂድ። በስተመጨረሻ ለምንድን ነው እስካሁን ሂድ ሳይለው ቆይቶ አሁን ሂድ አለው ቢሉ፣ አሁን መንግስት በመንግስቱ፣ አዎ፣ እግዚአብሔር በአምላክነቱ፣ ጎልማሳ በሚስቱ ቀናተኛ ነውና በአምላክነቱ ሲመጣበት ድረስልኝ ሲለው ሑር ድኅሬየ አለ። እንግዲህ አምላካችን በሶስቱም ፈተና ድል መቀዳጀት እንድንችል መውጫ መንገዱን አሳየን፣ አስተማረን፣ አርአያ ሆነን። በእውነት ህብስት ብቻ አይደለም ሰውን የሚያኖረው፣ እንጀራ ብቻ አይደለም ሰውን የሚያኖረው፣ ቃለ እግዚአብሔርም ጭምር ነው። ስለዚህ በስስት አንጠመድ፣ ከክብራችን አንዋረድ። የቀደመው አባታችን አዳም ክብሩን የቀማው ስስት ምግብ ነበረ። ስለዚህ ከዛ እንድንወጣ፣ እንድንታረም፣ በትሕርምት አምላካችንን እንድንመስለው አርአያ ሆነን ማለት ነው። ሌላኛው ነገር ትዕቢት እንዳይዘን፣ ሁሉም ነገር ትዕቢተኞች፣ ትምክህተኞች እንዳንሆን አምላካችን በትህትና ድል ነስቶ አሳየን ማለት ነው። አምላክ ሲሆን ሁሉም ማድረግ ሲችል እሱ በትህትና ትዕቢት አደረገ። እሱ ሁለተኛው ነው። ሶስተኛው ደግሞ ፍቅረ ነዋይ ነው። ገንዘብን መውደድ እንዳያሸንፈን ደግሞ ገንዘብን በመጥላት ደግሞ አርአያ አምላካችን እና ስስትን በትሕርምት፣ ትዕቢትን በትህትና፣ ፍቅረ ነዋይን በጸሊአ ነዋይ ድል የነሳ አምላካችን አርአያውን ይሰጠን ዘንድ ያስተምረን ዘንድ በሁሉ በኩል እሱን እንመስለው እንከተለው ዘንድ ነውና ክብር ምስጋና ለስም አጠራሩ ይሁን። በእውነት አምላካችን ተፈተነ፣ ዲያብሎስ ፈተነው ሲባል በሰው ሰውኛው ለማያምን ሰው በተለይ ስንፍና ነው የሚመስለው፣ እውነት አይመስልም። አምላክ በረው ከክብሩ በወረደ በተዋረደ ዝቅ ባለ በዲያብሎስ ተፈተነ መባል ለሰነፍ ሰው ማይታመን ነው። ለሰይጣን ውርደቱ መሸነፉ የተገለጠበት ነው። ለአምላክ ደግሞ ትህትና ክብሩ ስለሆነ ክብሩ የተገለጠበት ነው። እኛ እንደምናምነው በሰው ሰውኛው አይደለም። ምን ያህል ትሁት ስብዕና፣ ምን ያህል ትሁት ስጋን እንደለበሰ፣ ምን ያህል ለሰው ልጆች ያላደረገው ነገር እንደሌለ የምናይበት፣ ግሩም ትህትናውን ገንዘብ የምናደርግበት፣ ፈጽመን የአምላካችንን ፍቅር የምንረዳበት ትህትና ነው። በእውነት ስለ ትህትናው፣ ስለ ትህርምቱ፣ ገንዘብን የፈጠረ፣ ወርቅን ብርን የፈጠረ፣ ገንዘብ ሊጠቅሙት የተፈጠረ፣ ሰውንም የፈጠረ እግዚአብሔር፣ የሚታየውን የማይታየውን ያስገኘ አስገኝ ዘላለማዊ ልዑለ ባህሪ እግዚአብሔር ስለ ትህትናው በጸሊአ ንዋይ ስላስተማረን አስተምሮ፣ ጾሞ ጽሙ ስላለን፣ ኀደገ ለነ ማእተቦ ከመ ንትሉ ንሕነ አሰረ ዚአሁ እንዲል አሰረ ፍኖቱን የተወልን፣ ያዳነን፣ የሞተልን፣ በቸርነቱ በምሕረቱ ያልተለየን የአባቶቻችን አምላክ እግዚአብሔር ዛሬም ዘወትርም ክብር ምስጋና ይድረሰው። ይቆየን። በርቱ፣ እንበርታ።